በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ስንክሳር። እንኳን ለእናታችን ቅድስት ሳራ ዓመታዊ የሰማዕትነት በዓል በሰላም አደረሳችሁ አደረሰን። አሜን። ቅድስት ሳራ። እናታችን ቅድስት ሳራ በዘመነ ሰማዕታት ከነበሩ ክርስቲያኖች አንዷ ናት። ተወልዳ ያደገችው በሀገር አንጾኪያ ወይም ሶሪያ ውስጥ ነው። ለክርስቲያን እንደሚገባ አድጋ በመንፈሳዊ ስርዓት አግብታለች። የመከራው ዘመን እየገፋ ሲመጣ ባሏ ሃይማኖቱን በመካዱ ሕይወቷ ተመሰቃቀለ። በመሃል ላይ ደግሞ ነፍሰ ጡር ነበረችና መንታ ልጆችን ወለደች። ልጆቿን ክርስትና ለማስነሳት ምድረ ሶርያን ዞረች፣ ግን አልቻለችም። ምክንያቱም ከመከራው ብዛት አብያተ ክርስቲያናት የሚበዙቱ ተቃጥለውና ፈርሰው ነበር። ቀሪዎቹ ደግሞ ካህናትና ምዕመናን በማለቃቸው ምክንያት ተዘግተው ነበር። ቅድስት ሳራ ልጆቿ የሥላሴ ልጅነትን ሳያገኙ እንቅልፍ ሊወስዳት አልቻለምና ሕይወቷን አደጋ ላይ የሚጥል ግን መንፈሳዊ ውሳኔን ወሰነች። ከሶርያ ተነስታ በመርከብ ተጭና ወደ ግብፅ ወረደች። በውሃው መካከል ላይ ሲደርሱ ታላቅ ማዕበል ተነስቶ አናወጣቸው። በዚህ ጊዜ ቅድስት ሳራ ደነገጠች። ልጆቿ ጥምቀትን ሳያገኙ መሞታቸው ነውና በእምነት ወደ ፈጣሪዋ ጸለየች። ሁለቱን ልጆቿን ወስዳ በባሕሩ ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቃ ከጡቷ አካባቢ በጥታ በሜሮን አምሳል ቀባቻቸው። ድንገት ግን በዚህ አፍታ ማዕበሉ ጸጥ አለ። እርሷም እያደነቀች ወደ ግብፅ ደርሳ ሊቀ ጳጳሳቱን ወይም ቅዱስ ጴጥሮስን አጥምቅልኝ አለችው። ቅዱስ ጴጥሮስም ሥርዓቱን አደርሶ ሊያጠምቃቸው ባልዲውን ሲዘቀዝቀው ውሃው ረጋበት። ሁለተኛም ሦስተኛም ሞከረ። ግን አሁንም ለሌሎቹ ሕፃናት የሚፈሰው ለቅድስት ሳራ ልጆች እምቢ አለ። ቅድስት ሳራም ምናልባት በድፍረቴ ምክንያት ይሆናል ብላ የሆነውን ሁሉ እያዘነች ነገረችው። ቅዱስ ጴጥሮስ ግን እግዚአብሔርን አመሰገነ፣ አላትም፦ ፈጣሪ በአንቺ እጅ ስላጠመቃቸው የኔን እምቢ አለ። ልጄ ሆይ ሃይማኖትሽ ትልቅ ነው አላት። ከዚህ በኋላም ሥጋውን ደሙን አቀብሎ ባርኮ አሰናብቷታል። ወደ ሶርያ ስትመለስ ግን ሌላ የከፋ ነገር ጠበቃት። በባሏ ከሳሽነት ወደ ከሃዲው ንጉሥ ወይም ዲዮቅልጥያኖስ ቀረበች። ንጉሡ ክርስቶስን ካጂ፣ የት እንደነበርሽም ተናገሪ አላት። እርሷ ግን ሃይማኖቷ የጸና ነበርና እምቢ አለች። በዚህም ምክንያት በ303 ዓመተ ምህረት አካባቢ በዚሁ ቀን አንድ ልጇን በሆዷ ሌላኛውን በጀርባዋ አድርገው በእሳት አቃጥለው ገድለዋታል። እነሆ ቤተ ክርስቲያን ታስባታለች፣ ታከብራታለችም። አምላካችን ቅድስት ሳራን እንዳጸና እኛንም በሃይማኖት ያጽናን፣ ከበረከቷም ያድለን። አሜን። ሚያዝያ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅድስት ሳራ እና ሁለት ልጆቿ ሰማዕታት። 2. አቡነ ገብረ ማርያም ጻድቅ ዘሊሆኝ ኢትዮጵያዊ። 3. አባ በቢኑዳ ባሕታዊ። 4. ቅዱስ ቴዎድሮስ መስተጋድል። 5. ቅድስት ዶራ። ወርሃዊ በዓላት፦ 1. ቅዱስ መርቆሬዎስ ሰማዕት። 2. ቅድስት ተክላ ሐዋርያዊት። 3. ቅዱስ አበከረዙን ሰማዕት። 4. ቅዱስ ዱማዲዮስ ሶርያዊ። 5. አቡነ አብ ወይም አባ ቡላ። 6. ቅዱስ አባ አቡፋና ጻድቅ ናቸው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ መልእክት ምዕራፍ 8 ከቁጥር 35 እስከ 38። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ለሀገራችንና ላለንበትም ሀገር ሰላምን ይስጥልን። አሜን።